What's up everyone፣ ሰላም ሰላም፣ ውድ የኢትዮ ሞባይል ቤተሰቦች እንደምን አላችሁልኝ? ሰላም ናችሁ? ሰላማችሁ ሁሉ በያላችሁበት። ዛሬ እንግዲህ ስለ 5G ኔትወርክ እናወራለን ማለት ነው። ኢትዮጵያ ውስጥ ያው 5G መጥቶ በሰሞኑ ያው ሮቦት ምናምን እያየን ነው። ፈጣን ኔትወርክ መጥቷል ተጠቀሙ እየተባልን ነው። እና ምንድን ነው ስለ 5G እስኪ ትንሽ በደንብ እንፈተፍተዋለን። ቪዲዮን እስከ መጨረሻው ተከታተሉኝ፣ ትወዱታላችሁ። በጣም ምርጥ ቪዲዮ ነው። Okay፣ እንኳን በሰላም ወደ ኢትዮ ሞባይል ቻናል መጣችሁ። ያው 5G ኢትዮጵያ ውስጥ ተለቀቀ። ስለዚህ ምንድን ነው 5G፣ ምንድን ነው ከሌላው የሚሻለውስ፣ ምንድን ነው ልዩነቱ የሚለውን ትንሽ ያው እንፈተፍታለን ማለት ነው። በመጀመሪያም 0G የሚለው ሲመጣ normal ስልክ ማውራት ማለት ነው። በጣም ትልቅ ስልክ ከነ እጀታው ምናምን የምትጠቀሙበት መጣ። ያው በሱም ስልክ ድምፅ ማውራት ተቻለ። በጣም አስገራሚ ነገር ሆኖ በሰዓቱ። ከዛም ቀጥሎ ደግሞ በ1979 ላይ 1G መጣ ማለት ነው። ያም 1G ያው ልክ በቃ ቴሌኮሙኒኬሽን ብቻ ነው። ልክ ቴሌኮሙኒኬሽን ብቻ ነው። ያው ልታወሩበት ስልክ ማውራት ተቻለ በጥሩ ሁኔታ። በየቤት ስልክ የሚባለው ወይም ኢትዮጵያ ውስጥ የቤት ስልክ ብለን የምንጠቀመው በገመድ ያለው ስልክ ማውራት ተቻለ ማለት ነው። ከዛም ትንሽ ሲቆይ ደግሞ 1991 ላይ 2G መጣ። 2G ደግሞ ሲመጣ ምንድነው የመጣው? Wireless phone ኦች፣ ገመድ አልባ። በመጀመሪያም ገመድ አልባ በጣም ትልቅ ወፍራሙ ነበረ። ከዛ በኋላ ደግሞ ገመድ አልባ እነ phone normal እነ 1100 ምናምን የሚባሉ ትንሽ ስልኮች መጠቀም ተቻለ ማለት እና message መላክ ተቻለ። 2G ልዩነቱ ከመጀመሪያው የመጣው ከ wireless ኡም በተጨማሪ፣ wireless ኡ መጀመሪያም ነበረ በትልቁ፣ በ wireless በ small አሻሽሎ መጣ። ከዛም ቀጥሎ ደግሞ message መላላክ ተቻለ። በስሱ message መላክ ትችሉ ነበር ማለት ነው። አጭር ምናምን ገደብ አለው፣ 10 50 ምናምን letter የሆነ ነገር ብቻ በመጠኑ message መላላክ ተቻለ። 2G መጣ። በጣም nice feature ነበረ ለሰዓቱ ለነበሩ ሰዎች እና በሰዓቱ በመጣ ጊዜ ማለት ነው። እና በመቀጠልም በ1998 ወደ አሁኑ 3G መጣ። 3G ሲመጣ ደግሞ በጣም ምርጥ ነገር ያው እነ application እነ ዋትሳፕ፣ ኢሞ ምናምን የዛኔ I'm not sure ይኑሩ አይኑሩ ግን application ኦችን ማንኛውም ነገር ኢንተርኔት በፍጥነት መጠቀም ተቻለ ማለት ነው። 3G ሲመጣ ያው የኢንተርኔት አገልግሎት በጣም nice ሆነ። ዘና ብለን መጠቀም ቻልን። ያው ስልክ መደወል ምናምን በቪዲዮ ተቻለ ማለት ነው። ኮምፒውተርም ላይ በብዙ አይነት ያለ ገመድ አልባ ስልኮችን ዘና ብሎ መጠቀም ተቻለ። ከዛም ደግሞ 2008 ላይ 4G መጣ። 2008 ላይ 4G ሲመጣ ደግሞ በጣም ፈጣን ኢንተርኔት ነው 4G። እሱም በጣም በፍጥነት ብዙ አይነት upload ለማድረግ፣ download፣ ይሄ iCloud ነገሮች ላይ ማስቀመጥ ምናምን እነሱ ነገሮች መጡ። ስለዚህ cloud IP address ምናምን መጥቶ በቃ ብዙ ነገር ኦንላይን መሆን ጀመረ ማለት ነው። ፈጣን ስለሆነ upload ምናምን ለማድረግ እሱን እየተጠቀምን ያው ነበርን እስካሁን። እስካሁን የነበረውን ነገር በሱ እየተጠቀምን ነበርን። ፈጣን ነው ከነበረው አንጻር። አሁን ግን 5G ን ስታዩ ደግሞ ያ ለካ ቀርፋፋ ነበር ማለት ነው። ቀርፋፋ መሆኑን እኔ ራሱ ያወቅኩት አሁን 5G ን መጠቀም ስጀምር ነው። እና አሁን ደግሞ 2019 ላይ፣ አሁን 2022 ቢሆንም ያው 2019 ነው 5G የመጣው። በመጀመሪያ ያው መጥቶ ሙከራ አንዳንድ ቦታ ላይ ምናምን እኔም ባለሁበት ሀገር ተጀመረ። እኔ በጣም ደስ ብሎኛል 5G ኢትዮጵያ ውስጥ በመግባቱ። ግን ምንድን ነው 5G ስለገባ ሁላችንም 5G ተጠቃሚ ነን? ምንድን ነው benefit ኡ? ምንድን ነው መግባቱ ይሄን ያክል የሚያስደስተው ነገር ለምንድን ነው? ለሁሉም ማህበረሰብ ይደርሳል። 5G ኔትወርክን ነፍ company ዎች አሉ 5G ን በብዛት የሚያቀርቡ። ከነዛም ውስጥ ኢትዮጵያ ውስጥ አሁን ህዋዌ ነው። ህዋዌ፣ ZTE፣ ምንድን ነው ሳምሰንግ፣ ኖኪያ እና ኤሪሰን እና ሌሎችም የተለያዩ company ዎች አሉ በብዛት አሁን 5G ን service እየሰጡ ያሉ ማለት ነው። ኢትዮጵያ ህዋዌ ነው for sure። ያው ከህዋዌ ጋር ነበር እየሰሩ የነበሩት። So ህዋዌ ነው ለኢትዮጵያ 5G ኔትወርክ ዝርጋታውን ያደረገላቸው ማለት ነው። ስለዚህ ኢትዮጵያ ውስጥ ህዋዌ ከኢትዮ ቴሌኮም ጋር ተባብሮ ያው whatever ኢትዮ ቴሌኮም ነው ያሰራው። So ኢትዮ ቴሌኮም 5G ጀመረ። ስለዚህ በጣም አሪፍ ነው። በመቀጠልም እና ማን ነው መጠቀም የሚችለው? ሁላችንም አሁን 5G ስለመጣ ፈጣን ኔትወርክ መጠቀም እንችላለን ወይስ እንዴት ነው? እና ደግሞ everywhere ነው፣ ሁሉ ቦታ ላይ 5G አለ? እሱንም ደግሞ ሁሉም ሰው 5G መጠቀም አይችልም። ችግሩ 5G ለመጠቀም በመጀመሪያ 5G የሆነ phone ያስፈልጋችኋል። Phone ከሆነ የምትጠቀሙት for example S20፣ S10 5G አላቸው። ከ S10 በኋላ አሁን S20 5G የሆኑ ስልኮች አሉ። በቃ ከአሁን በኋላ ያሉ ስልኮች፣ ድሮ 4G የሆነ phone ነበረ። አሁን ደግሞ 5G የሆነ ስልክ ሊኖራችሁ ይገባል። በ normal ስልክ ዝም ብሎ 5G ኔትወርክ ቢኖር እንኳን መጠቀም አትችሉም። አንደኛው problem ኡ ማለት ነው። ያው ግን still 5G benefit ኡን ስንወስድ በጣም ፈጣን ነው። Upload፣ download፣ የትኛውም ነገር ለማድረግ artificial intelligence፣ አሁን ሮቦቱ ምናምን ያያችሁት ለምንድን ነው? እነዚህ ሮቦቶች በጣም ፈጣን የኢንተርኔት access ይፈልጋሉ። ምክንያቱም ቶሎ respond ማድረግ ይፈልጋሉ። ስለዚህ አሁን online gaming ቶሎ ቶሎ ነው ወዲያው ኢንተርኔቱ ቀርፋፋ ከሆነ ለምሳሌ አሁን autopilot መኪናን እንውሰድ። ለምሳሌ autopilot መኪናን ወስዳችሁ ራሱ ነው የሚነዳው መኪናው፣ sense ነው የሚያደርገው፣ ኦንላይን ነው፣ ከ location ጋር ነው ጨዋታው። ከዛ በሚያደርግ ሰዓት ኔትወርኩ ቀርፋፋ ሆነና እንዴት control ሊያደርግ ይችላል ያን መኪና? Imagine አድርጉት። ስለዚህ 5G ሲሆን ፈጣን ኔትወርክና ፈጣን ምላሽ ከ communication ራስ በራሱ ከሌሎችም መኪኖች ጋር ያለውን wireless communication ኑን በፍጥነት respond እያደረገ ትክክለኛውን ነገር ማድረግ ይችላል። አሁን 6G ም እየተሰራ ነው። እሱ ደግሞ ሲመጣ ጭራሽ ያው በቃ ብዙ ቴክኖሎጂዎችን ራሳቸው በራሳቸው ሊቆጣጠሩ ይችላሉ ብዬ ገምታለሁ። አሮ ነው ሰው ምንም አያስፈልግም አሁን በ 5G ያክል የሆነው ማለት ነው። ስለዚህ አሁን ለእንደዛ ነገር ነው ፈጣን በጣም ጥሩ ስለሆነ እነ ሮቦቱ ምናምን ስታዩ ያው 5G ነገሮች ለ artificial intelligent እና እንደዚህ አይነት ለ autopilot ነገሮች ምናምን ከቴክኖሎጂ ጋር በጣም ፈጣን አገልግሎት ይሰጣሉ። አንዳንድ ጊዜ ደግሞ 5G ሳይኖርም ለምሳሌ አሁን ኢትዮጵያ ውስጥ 5G ገባ ተብሏል። ስልክ ላይ 5G E ካለ 5G አይደለም፣ still 4G ነው። 5G E ሲል ያው ይሸውዳል፣ ግን 5G አይደለም 4G ነው። 5G ከሆነ 5G ብቻ ነው የሚለው ማለት ነው። ትልቁ ደግሞ አሁን የ 5G ችግር ምንድን ነው? እሱም አጭር ርቀት ነው የሚሰራው። አሁን ለምሳሌ እንዴት ላስረዳችሁ፣ የአንድ የ 4G ስልክ ወይንም ደግሞ የ 3G tower አንቴና የሚሰቀለው አለ አካባቢ ላይ ስንት አሁን የአንድ የ 4G በቀላሉ 50 ሺህ feet ወይንም ደግሞ 9.47 ማይል ያካልላል ዙሪያውን ማለት ነው። ትልቅ አንድ tower ከተሰቀለ ምን ማለት ነው? ለአንድ አካባቢ አንድ tower ካለ በቂ ነው። የ 5G ደግሞ ችግሩ ምንድን ነው? 0.19 ማይል ነው። በቃ አንድ tower ከተሰቀለ ለዛች አካባቢ ብቻ ነው የሚሰራው። ያ ማለት አሁን አዲስ አበባ ኢትዮ ቴሌኮም ላይ 5G ካለ አስፋልቱን ተሻግረ ላይሰራልህ ይችላል ማለት ነው። ሁለት፣ ዝናብ ካለ ዝናብ ሊያቋርጠው ይችላል። ሶስተኛ ደግሞ ግርግዳም ካለ ግርግዳ ያቋርጠዋል። ልዩነቱ በጣም የሚያስጠላው ነገሩ እሱ ነው። አሁን ብዙ test አድርጌው ነበረ እኔ phone ኤም ላይ ምናምን 5G tower ኡ ያለበት ቦታ ስትሄድ speed ኡን check ስታደርግ ወደ 1000 ምናምን megabyte per second ያደርግልህና ልክ የሆነ ግርግዳ እንደዚህ ታጥፈ ደግሞ ስትገባ ያ ወደ 900 ይቀንሳል። ከዛም ደግሞ ወደ 4G ይመለሳል። ግርግዳ ይገድበዋል። ይሄ ደግሞ በ research ም በራሱም የታወቀ ነገር ነው። ያ ችግር ነው። ስለዚህም መአት tower ነው የሚያስፈልገው። ያ ማለት ደግሞ አዲስ አበባን ለማካለል በቃ almost በየአምስት pole ኡ ያን የ 5G tower ማድረግ አለብህ ማለት ነው ሙሉ ለማዳረስ። ያ ነው አሁን ችግር የሆነው ለብዙ ቦታ ማዳረስ ያልተቻለው በዓለምም ላይ ያ ነው ትልቅ problem የሆነው። ያው ብዙ ቦታ በቃ አሁን ጭራሽ ትልቁን tower ይሄ ኢትዮጵያ ውስጥ የምናውቀውን ትልቁን መገንባት ትተው በ pole ምናምን እያደረጉ ትንሽ ትንሽ አድርገው በቅርብ ቅርብ ስለሚያስፈልግ እንደዛ እያደረጉት ነው። ሁለተኛው ደግሞ ኔትወርክ ከዛ እንዴት ነው የሚሆነው? ያኛው ትልቅ ስለሆነ አንዴ ካገኛችሁ መኪናም ስትነዱ ምናምን በቀላሉ መጠቀም ትችላላችሁ። ይሄ 5G ደግሞ ስለሚያቆራርጥ automatically ነው። ይኸውላችሁ እንደዚህ እንትኑ ላይ screen ኑ ላይ እንደምታዩት እየተገናኘ ነው። ከአንዱ ሲያልቅ በቃ ለሚቀርበው ወዲያው ያቀብላችኋል። እየተቀባበለ ነው service ኡ የሚሰጣችሁ ማለት ነው። ነፍ ከተደረገ ማለት ነው። ነፍ ያ ነገር ከተተከለ ማለት ነው። ስለዚህ ኢትዮጵያ ውስጥ በጣም የመስፋፋቱ ነገር በጣም I hope ቶሎ ቶሎ ይስፋፋና ለሁሉም ይዳረሳል ብዬ ገምታለሁ። ግን ብዙ መሰረተ ልማቶች ያስፈልጉታል። እንደዛኛው አንድ ትልቅ tower ተክላችሁ ለአካባቢው cover ማድረግ አትችሉም ማለት ነው። ለክልል ከተማ አሁን አንድ ትልቅ tower ካረክ የክልሉን ዋና ከተማ በደንብ ዘና አድርጎ ይችልልሃል። 3G እና 4G ምናምን ከሆነ ማለት ነው። እንዳልኳችሁ 4G 9.47 ማይል ሲያካትት ያኛው 0.19 ማይል ነው አንዱ የሚያካትተው። ያ ነው አሁን አንደኛው ትልቁ ችግር። ሁለተኛው ደግሞ 5G የሆኑ ስልኮች በባህሪያቸው ትልቅ ቆንጆ ባትሪ ነው ያላቸው። ለምንድን ነው? ባትሪ ይጨርሳል። በጣም ፈጣን ነው። ካርድ አሁን ኢትዮጵያ ውስጥ በካርድ የምትጠቀሙ ከሆነ ካርድ አገልግሎትም ቶሎ ይሰጣችኋል፣ ግን ካርድ ላጥ ያደርጋል። እንደገና ስልኩ ይግላል። ለዛም ነው 5G የሚሉ ስልኮች S20 Plus፣ S20፣ S10 Plus እና iPhone 12፣ 13 Pro ዎች ምናምን እንዳለ አሁን 14 ም እየመጣ ነው። ስለዚህ እነዛ እንዳለ ስልኮች አሪፍ ባትሪ የሚደረግላቸው ስለሚግል ነው። ብዙ power ይፈልጋል፣ ይግላል ማለት ነው። አሁን test ሲደረግ በጣም 5G ተጠቃሚዎች ስልካችሁ ይግላል፣ ግን የተሻለ ፍጥነት አገልግሎት ይሰጣችኋል። ችግሩ ያው እንዳሁኑ ዘና ብሎ እንደዛኛው ቤት ድረስ ባይደርስላል። ለዛም ነው ኢትዮ ቴሌኮም ዲጂታል ኢትዮጵያን እንፈጥራለን ብሎ ያው ለእንደዚህ ለ artificial intelligent ነገር በጣም ምርጥ ስለሆነ፣ ፈጣን ስለሆነ፣ ጥሩ respond ስለሚያደርግ autopilot መኪናዎች ምናምን እንደዚህ የመሳሰሉ ነገር ሮቦቶችን ብሰሩ ፈጣን ኢንተርኔት ስላለ ከ iCloud ም ጋር ሆነ ከሌላው ጋር ከሁለት ሮቦት ቢኖር ቶሎ የመግባባት ባህሪ ይኖራቸዋል በፈጣን ኢንተርኔት ማለት ነው። Late ከሆነ የሆነ ነገር safe አይደለም ማለት ነው። ለ artificial intelligent አይሰራም ማለት ነው። ለዛ ነው ዲጂታል ኢትዮጵያን እንፈጥራለን ተብሎ እየተሰራ ያለው ማለት ነው። እና በዛም ላይ ደግሞ አንድ ነገር ለመጨመር ያክል ፍጥነታቸው ምንድን ነው? ፍጥነታቸውን ስናይ 1G 2.4 gigabyte per second ነበር ፍጥነቱ። ከዛ 2G ሲመጣ ደግሞ 5 ምንድን ነው 15 kilobyte per second ሆነ ማለት ነው። ከ2.4 ወደ 15 በአንዴ ዘሎ 2G። 3G ደግሞ ሲመጣ 2 megabyte per second ሆነ። በመጀመሪያ ኪሎባይት ነበር፣ አሁን megabyte per second 3G የሚሰጥ ነበር ማለት ነው። 4G ደግሞ 100 megabyte per second ይሰጣል። 5G ደግሞ 20 gigabyte per second ይሰጣል ማለት ነው። Which that's a lot of like big different ከ100 ሜጋባይት ወደ 20 gigabyte per second። ስለዚህ 20 GB file ን በሰከንድ ውስጥ download ማድረግ ይችላል ማለት ነው። Yeah፣ ይሄን ስለ ስልክ ወሳኝነት አለ። የሆነ ሰው ብቻ ስሙ መጥራት አልፈልግም፣ YouTube ሰርቶ ኔትወርክ ብዙም ፈጣን አይደለም ምናምን እያለ ነበር። Depend on your phone, like your phone has to be fast፣ ፈጣን RAM ምናምን ያ በ phone ህም ልክ ነው። ቀርፋፋ ስልክ ካለ ኔትወርኩ fast ቢሆንም ያን ያክል እንትን አይሰጥም ማለት ነው። ስለዚህ የዛሬው ቪዲዮ ይህን ይመስል ነበረ ስለ 5G። በመቀጠል ያው iPhone 14 እየመጣ ነው። አዳዲስ ነገሮች፣ ነፍ ነገሮች አሉት። ስለሱም ያው አሪፍ ቪዲዮ በሰሞኑ ይመጣል። እና ተስላ ስለ Pi phone የሚባል ደግሞ 2022 ላይ አሁን በዚህ በቅርቡ ይለቀቃል ተብሎ የሚገመት ስልክ አለ። እስኪ ልዩነታቸውንም እሱን በደንብ ዘርዘር አድርጌ ያሳያችኋለሁ በቀጣይ ቪዲዮ ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። Make sure subscribe ማድረግ እንዳትረሱ። አዲስ የሆናችሁ ካላችሁ እንዳያመልጧችሁ። ነፍ ምርጥ ቴክኖሎጂ ነክ ነገሮች ይመጣሉ። iPhone 14 ደግሞ ሁሉንም ስልኮች review ለማድረግ አስቤያለሁ በተቻለኝ አቅም ማለት ነው። At least ሁለት ሶስት ስልክ ገዝቼ review ላደርግ አስቤያለሁ። ስለዚህ በዝርዝር አሳያችኋለሁ ማለት ነው። ከዛ ከመውጣቱ በፊት ያለው ነገር update አደርጋችኋለሁ እና በቀጣይ like ያላደረጋችሁ ካላችሁ like አድርጉ፣ subscribe አድርጉ። ከዛም ባለፈ ቪዲዮ በጣም ከተመቻችሁ share በማድረግ ለቤተሰቦቻችሁ አጋሩ እና ሀሳብ አስተያየት ካላችሁ ያው Instagram፣ Telegram፣ social media FB description ላይ አለ። በሱ በመግባት ጻፉልኝ፣ መልስላችኋለሁ። Comment ላይም any question ካላችሁ መልስላችኋለሁ ማለት ነው። Peace። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Love you.